ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም ሁለት የሚሸጡ ቤቶችን ይዤ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። በጽሁፍና በፈጣን መረጃና በጽሁፍ መከታተል ለምትፈልጉት ወንድሞቼ የመጀመሪያ የ comment ስር ፌስቡክ ገጻችንና የቴሌግራም ቻናላችን አለ። እዛ ውስጥ ገብታችሁ እኛም መከታተል ትችላላችሁ። ይህ ቤት እንግዲህ ውስጥ ገብተን ሁሉም ነገር እናያለን። እስከ መጨረሻ ከኔ ጋር ቆዩ። እንግዲህ ቤቱን የምትመለከቱት ቤት ነው። ይሄ ቤት ጠቅላላው ግቢ 200 ካሬ ሲሆን ከዚህ ዳር ጀምሮ እስከዚህኛው ዳር ነው። እንደምትመለከቱት እንግዲህ 200 ካሬን ለሁለት ተካፍሎ ነው ይሄ ቤት 100 ካሬ ላይ የተሰራ። 100 ካሬ ላይ ቤቱ የተሰራ ነው። 100 ካሬ ከጎን ባዶ መሬት አለው ማለት ነው። እንግዲህ የቤቱ ባለቤት ራሱ ሊኖርበት ነው ይህን የሰራ። እንደዚህ አድርጎ 200ን ካሬን በሁለት ቦታ አካፍሎ አንድ በ100 ካሬ ላይ የተሰራ ራሱን የቻለ ግቢ ይህን ሰርተዋል ማለት ነው። ከጎን ደግሞ ባዶ መሬት አለው 100 ካሬ ማለት ነው። ካርታው ግን አንድ ላይ ነው፣ 200 ካሬ ነው፣ አንድ ላይ ነው የሚሸጠው። አንድ ለመግለጽ እንጂ አንድ ላይ ነው። ይህ እንግዲህ ቤቱ ወደ ውስጥ እንግባና እንከታተለው። ቤቱ የተሰራው ከብሎኬት ነው። በጥሩ ሁኔታ የተሰራ ነው። እንደምትመለከቱት እንግዲህ ይሄ ራሱ የቻለ 100 ካሬ ግቢ ነው። ግድግዳው አለ እንደምትመለከቱት። እናንተ እንግዲህ አንድ ላይ ከፈለጋችሁ ይህን ግንብ ማፍረስ ትችላላችሁ። ወደዛኛው 100 ካሬ ለመጨመር አንድ ላይ 200 እንዲሆን ከፈለጋችሁ ደግሞ ይሄን ግቢ ለራሱ 100 ካሬ ይዛችሁ ያኛውን 100 ካሬ ሌላ ቤት የምትሰሩበት ትችላላችሁ። የዚህ ቤት ባለቤት እንግዲህ ለራሱ ሊኖርበት በጥራት እየሰራ ነው። ትንሽ finishing ኦች ይቀራሉ። አንዳንድ ቀለሞች ማስቀባት ማሳመር ብቻ ነው የሚቀረው። በር ተገጥሞለታል። ሁሉም ነገር አልቋል ማለት ነው። እንደምትመለከቱት የሆነ የተወሰነ ቀለሞች ይቀራሉ። የእያንዳንዱ ክፍል እናያለን። ከኔ ጋር ቆዩ። ይህ እንግዲህ ኮርኒሱ ነው አንደኛው ክፍል። በአጠቃላይ ጠቅላላ ክፍሎቹ ሰባት ናቸው። Kitchen አለው፣ ሁለት መታጠቢያዎች አሉት፣ ሳሎን አለው። ይህ እንግዲህ ኮርኒሱ በዚህ መልኩ ነው የተሰራ። ይሄ መታጠቢያ ቤት ነው። ግን ወንበሩ፣ አንዳንድ ነገሮች የመታጠቢያ እቃዎች አልተገጠሙለትም። ኮርኒሱም አልቋል ማለት ነው። ይሄ በር ይቀረዋል። ይሄኛው ሌላኛው አንድ መኝታ ክፍል ነው። ይሄም ኮርኒሱ በሚያምር መልኩ ተሰርቷል። እንግዲህ ሁለተኛ ክፍል ይህን ይመስላል። ይሄ መታጠቢያ አለው። ስንወጣ እንግዲህ በኮሪደሩ እንደዚህ በሴራሚክ ተነጥፏል። ኮርኒስ አልቆለታል። ሌላኛው ክፍል ደግሞ ይህንን ይመስላል። እንግዲህ ያንን መከታተል ትችላላችሁ። በአጠቃላይ እንግዲህ ይህን ቤት ስገልጽላችሁ ሰባት ክፍሎች አሉት። ሁለት መታጠቢያ አለው፣ kitchen አለው፣ ሳሎን አለው ማለት ነው። በአጠቃላይ ሰባት ናቸው። ጠቅላላው ግቢ 200 ካሬ ሲሆን ይሄ እንግዲህ 100 ካሬ ላይ የተሰራ ነው። ራሱን የቻለ ግቢ በ100 ካሬ የተሰራ ነው። በዚህ አጋጣሚ እንግዲህ አቅማችን አይችልም ለምትሉ ዋጋው ይሄ በነገራችን ላይ የቤት ዋጋው በጣም ተመጣጣኝ ነው። አቅማችን አይችልም ለምትሉ ለምሳሌ ይሄ 100 ካሬ አንድ ሰው ቢገዛ ለሁለት ገዝታችሁ ይሄ 100 ካሬ አንድ ሰው ቤቱ ወስዶ 100 ካሬ መሬቱ ላይ ደግሞ ሌላ ሰው ሊሰራም ይችላል። አንዳንድ በስደቱ ዓለም የምትገኙ፣ በአረብ ዓለም የምትገኙ እህት ወንድሞች አቅማችን አይችልም የምትሉ ይሄ በጣም የተስተካከለ ነው። ለሁለት ሰው የሚሆን ነው። ቤቱን አንድ ሰው ይወስደዋል፣ ያኛው መሬት አንድ ሰው ወስዶ ሊሰራበትም ይችላል። ሁሉንም በአጠቃላይ አንድ ሰው መግዛት ይችላል። እንግዲህ ይሄ የኔ ሀሳብ ነው። ይሄ እንግዲህ ሳሎኑ ነው፣ ዋና ሳሎኑ ነው ማለት ነው። ይሄ የዚህ ቤት ዋጋ እንግዲህ 1.5፣ 1,500,000 ብር ነው። ትንሽ ድርድር አለው። ገዢ ከሆናችሁ ብቻ በ0900083610 በዋትሳፕ አናግሩኝ። ይሄ ቤት የሚገኘው አዲስ አበባ አካባቢ ሰንዳፋ ነው የሚገኘው። ሰንዳፋ ስቴዲዮም አካባቢ ነው ሰፈሩ። ሰፈሩ እንግዲህ የለማ ሰፈር ነው። ውሃ ደርሷል፣ ውሃ ገብቷል። እንግዲህ ግቢው እንደዚህ ይሄንን ይመስላል። ልብ በሉ። ይሄ በ100 ካሬ ነው እንግዲህ ግቢው። እናንተ ያኛውንም 100 ካሬ አንድ ላይ ማድረግ ትችላላችሁ። ይህን አጥር ወይም ግንቡን ከማላ አውጥታችሁ ሰፈሩ እንግዲህ ይህንን ይመስላል። ሌላኛው 100 ካሬ ይሄኛው ነው ማለት ነው። የዚህ ቤት ባለቤት 200ን ካሬ ሁለት ቦታ አካፍሎ 100 ካሬ ላይ ቤት ሰርቶ እዚህ ላይ 100 ካሬ ላይ ሌላ ቤት ሊሰራዊ ባዶ እንደዚህ አስቀርቷል። አጥሩ እየታጠረ ነው።
ይህን ይመስላል። በጣም አሪፍ ነው ማለት ነው። ለሁለት ሰው መኖሪያ ሊሆን ይችላል። አንድም ሰው ሊኖርበት ይችላል። በዚህ መልኩ ነው የተሰራ። ሰፈሩ የለማ ነው እንግዲህ ማብራት አልገባም፣ ግን ፖሎች እየወረዱ ነው እዛ አካባቢ ትላንትና ይህ ቪዲዮ ሲቀረጽ እና ቤቱ በአጠቃላይ ይህንን ይመስላል ማለት ነው። ገጽታው ሰንዳፋ ስታዲየም አካባቢ ይገኛል። ይህ ቤት 1 ሚሊዮን 500 ሺህ ብር ነው። ትንሽዬ ድርድር አለው። ገዢ ከሆናችሁ ብቻ በዋትሳፕ አናግሩኝ። በዋትሳፕ አናግራችሁን ገዢ ከሆናችሁን ካረጋገጥኩ ሌላ የቀጠሮ ስልክ አለ፣ እሱን ነው የሚሰጣችሁ ማለት ነው። እንግዲህ በአጠቃላይ ቤቱን ይህንን ይመስላል። ሰፈሩ የለማ ሰፈር ነው። ይህንን ይመስላል እንደምትመለከቱት ይህንን ይመስላል። ሰፈሩ የለማ ሰፈር ነው። ሰንዳፋ ነው የሚገኘው። በተለይ ደግሞ ወልዲያ ላይ ኮምቦልቻ ላይ ፈልግሉ የምትሉ ሰንዳፋ እንግዲህ ወደ ወሎ መውጫ መንገድ ላይ ነው። በላምበረት በኮተቤ በኩል ማለት ነው። በዛ ወደ ደብረ ብርሃን ወደ ወሎ ወልዲያ መውጫ መንገድ ላይ ነው። የወሎ መግቢያ ስለሆነ መውጫና መግቢያ ስለሆነ የወሎ ልጆችም እዚህ ላይ መግዛት ትችላላችሁ። በአጠቃላይ እንግዲህ ቤቱን ይህንን ይመስላል። አሁን ደግሞ የሚቀጥለውን ቤት ነው ማሳያችሁ። ይህም ቤት ስትገዙ ምንጊዜም በእኛ በኩል ቤት ስትገዙ እንግዲህ 2% ኮሚሽን ትከፍላላችሁ። ወደ ሌላኛው መረጃ አሳልፋችኋለሁ። እስከ መጨረሻ ከኔ ጋር ቆዩ፣ የትም እንዳትሄዱ። ሁለተኛው መረጃ እንግዲህ በፊት ለፊት የምትመለከቱት ቤት ሁለት ክፍሎች ናቸው። ከጭቃ ነው የተሰራ ቤቱ። 200 ካሬ ህጋዊ ካርታና ፕላን አለው። ውሃ ገብቶለታል። ማብራትም ወረፋ እየጠበቀ ነው። እስቲ ቤቱ ምን ይመስላል፣ አካባቢው ግቢ ምን ይመስላል የምለው እናያለን። እስከ መጨረሻ ከኔ ጋር ቆዩ። አጥሩ የታጠረ እንግዲህ ከቆርቆሮ ነው። ይሄ ሁለት ክፍሎች የተሰራም ከጭቃ ቤት ነው። ከጭቃ ቤት ነው የተሰራ። ጥግ ይዞ ስለተሰራ ፊት ለፊት ላይ ባዶ መሬት አለው ቤት የሚያሰራ። ይሄም ዋጋ በጣም ተመጣጣኝ ነው። እንደምትመለከቱ እንግዲህ ቤት ይሄን ይመስላል። ሰው እየኖረበት ነው። ለይዞታም ይሆናል፣ ሰውም ይኖርበታል። ማሳመር ከፈለጋችሁም ይሄን አፍርሳችሁ በሚያምር ሁኔታ መስራት ትችላላችሁ ማለት ነው። እንግዲህ ግቢ ውስጥ እቃ በጣም ሞልቷል። ፊት ለፊቱ ምን እንደሚመስል እናያለን። እንግዲህ እንደነገርኳችሁ ይሄ ቤት ህጋዊ ካርታና ፕላን አለ ብያችኋለሁ። ውሃ አለው። ማብራት ግን ወረፋ እየጠበቀ ነው። ወደ ፊት ለፊት ስንመለከት ይሄንን ይመስላል። ከፊት ለፊት የምትመለከቱት ቆርቆሮ ቤት ለኩሽና ለአንዳንድ ነገሮች የሚጠቀሙበት ነው። ይህም ቤት እንግዲህ የሚገኘው አዲስ አበባ አካባቢ ዳለቲ የሚባል ቦታ ነው። ብዙ እህት ወንድሞች ጋር ዳለቲ የት ነው የምትሉ አላችሁ። ዳለቲ ማለት ዳለቲ፣ አለምገና፣ ፉሪ፣ ሰበታ ያው አንድ ናቸው። የተለያዩ ከተሞች ወይ ደግሞ የተለያዩ ሰፈር ስለሆኑ የተለያዩ ስም አላቸው። ዞናቸው ወደ ሰበታ ነው። ማዘጋጃቸው ካርታ የሚቀየረው እዛ ነው ማለት ነው። ስለዚህ የአዲስ አበባ ዙሪያ ያሉት ከተሞች ናቸው። ቤቱ እንግዲህ ይህንን ውስጡ ይህንን ይመስላል። የዚህ ቤት ዋጋ 1 ሚሊዮን 300 ሺህ ብር ይላሉ። ድርድር አለው። ገዢ ከሆናችሁ እንግዲህ በ0900083610 በዋትሳፕ አናግራችሁን ትክክለኛ ገዢ ከሆናችሁ የቀጠሮ ስልክ እሰጣችኋለሁ። በዚህ አጋጣሚ እንግዲህ የተለያዩ ቤቶች ቶሎ የሚሸጡ በፎቶ የሚለቀቁ ቤቶች በቴሌግራም ቻናላችንና በፌስቡክ page ኣችን ስለምንለቅ ያው የበፊቱ ፌስቡክ page ተዘግቷል፣ አዲስ ከፍቼዋለሁ። እሱ ላይም በቪዲዮ መልቀቅ ጀምረናል። የግድ በዩቱብ ብቻ አይደለም። ስለዚህ በፌስቡክ እና በቴሌግራም ልትከታተሉ የምትፈልጉ በአስቸኳይ የሚሸጡ አጋጣሚ ዋጋቸው የሚቀንሱ የሚሸጡ ቤቶች የምትፈልጉ ካላችሁ የመጀመሪያ comment ላይ link አለ። ቴሌግራምም ፌስቡክም ገብታችሁ ቤተሰብ መሆን ትችላላችሁ። ከዚህ የተለያዩ አማራጮች እኛም መከታተል ትችላላችሁ። እንግዲህ ግቢው ይህን ይመስላል። ዋጋው 1.3 ድርድር አለው ተብለዋል። ቦታው ዳለቲ ብያቸዋለሁ። ዳለቲ ማዘጋጃ ወደ ሰበታ ነው። በተለይ ደግሞ በስደቱ ዓለም የምትኖሩ እህት ወንድሞች፣ በተለይ አረብ ሀገር እንኖራለን አቅማችን አይችልም ለምትሉ እህቶች እንደዚህ አይነት ግቢ ለሁለት ገዝታችሁ ይሄ ድርድር ይኖረዋል፣ ይቀንሳል። እንደዚህ አይነት 200 ካሬ ገዝታችሁ ለሁለት ቅድም አሁን የቅድሙ የሚያምር ቤት በ100 ካሬ ላይ የተሰራ ነው። እዛም ሆኖ የራሱ ግቢ ያለው ያም 100 ካሬ ነው። በዛ መልኩ መስራት ይቻላል። ቤት የግድ ሰፊ ቦታ ላይ መኖር አንችልም፣ ግዳጅ አይደለም። በአቅማችን መኖር አለብን ማለት ነው። ይህን ለሁለት ግቢ ይሆናል። በአረቡ ዓለም የምትኖሩ እህት ወንድሞች ብዙውን ጊዜ የምትጠይቁ አለ ዋጋቸው የሚቀንሱ እንደዚህ አጋጣሚ ሲቀንሱ ለሁለት መግዛት ትችላላችሁ። እንግዲህ አንዳንድ ጊዜ ደግሞ በጣም ጥሩ ሰፈር፣ ምርጥ ሰፈር ትፈልጋላችሁ። ያ ከአቅም ጋር ይሄዳል። ማንኛውም አካባቢ፣ ማንኛውም ከተማ ዛሬ ኢዳር ከተማ ተገዝቶ እንደዚህ ቀዝቀዝ ያለ ሰፈር ሲገዛ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት እያለ ምርጥ ቦታ ይሆናል። ዛሬ ብዙ አዲስ አበባ ዙሪያ የሚኖሩ የሚሆኑ ከተሞች ጫካ የነበሩበት ሰዓት ሰው እየገዛ ዛሬ መሀል ከተማ ሆኖ 4 ሚሊዮን፣ 10 ሚሊዮን እየተባሉ ነው። የዛሬ መረጃ ይህን ይመስላል። ሰላም አለይኩም ወራህመቱላሂ።